በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአዲሱ ዘተዋሕዶ ቤተሰቦች ሁላችሁም ኢትዮጵያውያን፣ ኤርትራውያን እና አጠቃላይ አማርኛ የመናገርን መስማትን የምትችሉ ሁላችሁም እንደምን ሰነበታችሁ? እንኳን ለኦርቶዶክሳዊ ለሆናችሁ እንኳን ለፍልሰታ ጾም አደረሳችሁ። ወንድም እህቶቼ እንግዲህ ተጠፋፍተናል ሰሞኑን በተለያየ አጋጣሚ። አሁን ደግሞ እንደው እንደ ማሳሰቢያም ይዤ ብቅ ብያለሁ። ሁላችሁም እንደየሃይማኖታችሁ በየሃይማኖታችሁ በየቤተ እምነታችሁ በጸሎት ሀገራችንም የሆነውን ነገር እንደው አሳስቧችሁ እንድትጸልዩ፣ ሀገራችን ሰላም እንዲያደርግልን ለፈጣሪያችን እንድትነግሩ ከምንጊዜውም በላይ፣ ምክንያቱም ዳሩ ሲደፈር መሀሉ ዳር ይሆናል ይላሉ አባቶቻችን። ችግሩ ሲጀምር ገና ሀ ብሎ ተው እህን ጊዜ መክቱ ሲባል ሰው ተኝቶ እምቢ ብሎ አስቸግሮ ነበር። ብዙ መምህራን፣ ያው ብዙ እንኳን ሳይሆን ውስን መምህራን በጣም ነገሩን ጠልቀው የተረዱት ቀድሞ የገባቸው ቢናገሩ ቢናገሩ ሰሚ አጥተው ከዚህ ደርሷል ችግሩ ማለት ነው። እና ሀገራችን ኢትዮጵያ በጣም እየታመሰች፣ ቤተሰቦቻችን እየተሰደዱ፣ እየተገደሉ፣ እየተደፈሩ ያሉበት ሁኔታ አለ። ሶማሊያ ላይ ጀመረ፣ ከዛ በቤሻንጉል ጉሙዝ በመተከል፣ ከዚያ ኦሮሚያ፣ ሙሉ ኦሮሚያ ማለት ይቻላል ብዙዎች ታረዱ። በእምነታቸው፣ በማህበረሰብ ትውልዳቸው ወይም ያው በዘመኑ ቋንቋ በብሔራቸው። ቀጠለ። ትግራይ ሰሜናዊት ኢትዮጵያ ወደመች። ከዛ ቀጠለ። አሁን ደግሞ ሁለተኛዋ ሰሜናዊት ኢትዮጵያ አማራ ክልል የሚባለው ማለት ነው። ክልል የሚለውን በነገራችን ላይ በጣም የሚያስጠላኝ ቃል ነው። ግን ያው እንግዲህ ዘመን አመጣሽው መግባቢያ ስለሆነ እየተለመደ ስለመጣ እንጂ አማራ የሚባለው የማህበረሰብ ክፍል እየወደመ ነው። ይቀጥላል። አሁንም ወደ መሀል ሀገር ሙሉ በሙሉ። በነገራችን ላይ ችግሩ ማንም ሰላም ሆኖ ማንም አይቀርም። ይሄ የታወቀ ነገር ነው። ሰው የሆነ ቦታ ምን ይባላል፣ እሳት ይነዳል ይላሉ እንግዲህ በተረት መልክ ሲያስተምሩ ሰዎች። እና እሳቱ እየነደደ እንቁራሪቱ ባህር ውስጥ ሆና እሪ ትላለች። ምን ሆነሽ ነው ትላለች ጓደኛዋ። አውጣኝ አውጣኝ አውጣኝ፣ እሳቱን አብርደው ጌታዬ እያለች ጸሎት ታደርጋለች። እንዴ አንቺ ደግሞ ምን ቤት ነሽ? የሚቃጠለው እሳቱ እዛ ማዶ፣ አንቺ ያለሽ ባህር ውስጥ ውሃ ውስጥ በሰላም፣ ምን አገብቶሽ ነው አሁን ስለዛ ማዶ እሳት አውጣኝ አውጣኝ የምትይው፣ እሳቱን አብርደው የምትይው፣ ቶሎ ይጥፋ ብለሽ የምትጸልዩ ትላለች አንደኛዋ እንቁራሪት። አይ አታጣልፈኝ ነው፣ ያን ቦታ ሰላም ካልሆነ፣ ያን እሳት ካልጠፋ እሳቱን ለማጥፋት ውሃ መጠቀማቸው አይቀርም። ውሃ የሚጠልፉት እዚህ መጥተው ነው። ሲጠልፉ ደግሞ ድንገት እኔን ጠልፈው ይዘው ቢሄዱስ? ውሃው ሲቀዱ ድንገት በጀሪካ ሊሆን ይችላል፣ በጎማ ውሃውን ጥልፍ ሲያደርጉ አብረው ጠልፈው ይዘውኝ ቢሄዱስ? እሳቱ ውስጥ ገባሁ ማለት አይደለ? ውሃው ሊያጠፋ ተብሎ ሲረጭ እሳቱ ውስጥ ነው የሚረጨው። እኔ ስለዚህ በዛ ሰዓት ሳንዱች ሆንኩ፣ ተቃጠልኩ እና ተቃጥዬ እሞታለሁ። ስለዚህ ጸሎት ማድረግ አስቀድሞ በዛ ማዶ ሲጀመር ነው ብላለች ይባላል። እና ሰው አይማርም እንደምታውቁት በራሱ ሳይደርስ። በነገራችን ላይ እኔ እንደውም አንዳንድ ሰዎች ሰው ብልጥ ሰው በሰው ይማራል ወይም ብልህ ሰው በሰው ይማራል፣ ሞኝ ሰው ደግሞ በራሱ ይማራል ይላሉ። እኔ ግን ሶስተኛ ነው ያለኝ። በጣም ድድብ ያለ ሞኝ ሰው ደግሞ በራሱም አይማርም። እየሆነበት እንኳ እየተደረገበት ራሱ። አንድ ቤት እያወራሁ ነበረ። ሰው በራሱም እንኳ ደርሶበት የማይማር መሆኑን የምታውቁት አንድ ምሳሌ ይነገራል። ሁለት ጓደኛሞች ጉዞ ላይ ሆነው ይሄዳሉና መንገድ ላይ ይመሽባቸዋል። መሽቶባቸው ተኝተው የአንደኛውን እግር ኩርሽም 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 ያደርገዋል ጅብ፣ እና ይሄኛው ድምፅ ይሰማል፣ ግን የት እንደሆነ አያውቅም። እና ምንድነው ኩርሽም ኩርሽም የሚለው ሲል ይሄኛው ጓደኛ ይጠይቃል። ያንኛው ደግሞ ዝም ብለህ ተኛ፣ ዝም ብለህ ተኛ አንተ ይላል። ምን ነው ሲለው የኔን እግር እየበላ ነው ጅቡ፣ ዝም ብለህ ተኛ ይላል። ልብ በሉት እንጂ ሰውየው እግሩ እየተበላ ከሆነ ታዲያ ምን እስኪሆን ዝም የሚለው? ምን እስኪሆን ነው? ምን እስኪሆን ነው የሚጠብቀው? እና እንዲህ አይነት ሁኔታ ያለበት አጋጣሚ አለ። እየተበደለም በመንግስት ሴራ እየጠፋ ያለ ማህበረሰብም ግን አለመንቃቱ በጣም የሚደንቅ ነው። ይገርማል ማለት።
በዛ ደረጃ ሰው እንዴት እንትና ሀብታሙ የሚላት አለ፣ ጋዜጠኛ ሀብታሙ ታፍነቃ ይላል። በቃ ማለት የመንግስትን ስህተት ለመሸፈን የሚሯሯጥ፣ በቃ እኔ ልሙትልህ የሚል አንዳንድ ሰው ሲገጥማችሁ በጣም ይደንቃል። እየገደሉት ራሱ የለም በቃ የገደለኝ እኮ እንትን ብሎ ነው ምናምን ብሎ ምክንያት ሊሰጥ የሚችል የሚፈልግ አይነት ሰው ገጥሟችሁ አያውቁም? እና ያን ሁኔታ ነው ያለው እና በዛ ምክንያት ነበር ጠፋ ያልኩት። ለማንኛውም ሁላችሁም በየሃይማኖታችሁ ጸሎት አድርጉ። እኔ አንድ ሁለት መዝሙር ዘምሬ እግዚአብሔርን ጠይቄ እወጣለሁ ማለት ነው። ሁላችሁም አብረን እንዘምር እስኪ፣ በያለንበት በጸሎት እንተሳሰብ። ሀገራችን ኢትዮጵያን እግዚአብሔር ይጠብቅልን፣ በቸርነቱ ዓይኖቹ ይጎብኝልን፣ ወላዲተ አምላክ የአስራት ሀገሯን ትጠብቅልን እላለሁኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም እያመንኩ በእመቤታችን አማላጅነት በቅዱሳኑ ተራዳኢነት እየተማጸንኩ ዘምራለሁ። ኢትዮጵያ ታበጽሕ እደዊሃ፣ እደዊሃ ኀበ እግዚአብሔር። ኢትዮጵያ ታበጽሕ እደዊሃ፣ እደዊሃ ኀበ እግዚአብሔር። እንዘ ትብል አምላኪየ አምላኪየ ነጽረኒ ወአድኅነኒ እምኃይለ ጸላኢ ወፀር። ኢትዮጵያ ታበጽሕ እደዊሃ፣ እደዊሃ ኀበ እግዚአብሔር። እንዘ ትብል አምላኪየ አምላኪየ ነጽረኒ ወአድኅነኒ እምኃይለ ጸላኢ ወፀር። እንዘ ትብል አምላኪየ አምላኪየ ነጽረኒ ወአድኅነኒ እምኃይለ ጸላኢ ወፀር። ኢትዮጵያ ታበጽሕ እደዊሃ፣ እደዊሃ ኀበ እግዚአብሔር። እንዘ ትብል አምላኪየ አምላኪየ ነጽረኒ ወአድኅነኒ እምኃይለ ጸላኢ ወፀር። እንዘ ትብል አምላኪየ አምላኪየ ነጽረኒ ወአድኅነኒ እምኃይለ ጸላኢ ወፀር። ኢትዮጵያ ታበጽሕ እደዊሃ፣ እደዊሃ ኀበ እግዚአብሔር። ኢትዮጵያ ታበጽሕ እደዊሃ፣ እደዊሃ ኀበ እግዚአብሔር። እንዘ ትብል አምላኪየ አምላኪየ ነጽረኒ ወአድኅነኒ እምኃይለ ጸላኢ ወፀር።
እንዘ ትብል አምላኪየ አምላኪየ ነጽረኒ ወአድኅነኒ እምኃይለ ጸላኢ ወፀር። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ምን ትላለች ነው? እንዘ ትብል፣ እንዘ ትብል አምላኪየ አምላኪየ ነጽረኒ ወአድኅነኒ፣ ጌታ ሆይ፣ አምላክ ሆይ ተመልከተኝ፣ ከጠላት እጅም አድነኝ ትላለች ነው። ጸላኢ ወፀር፣ ከአጥፊ ከጠላት እጅ አድነኝ ትላለች ይላል ቅዱስ ዳዊት መዝሙር 67 ላይ። ሀገራችን ኢትዮጵያን እግዚአብሔር አምላክ ይጠብቅልን። ሁላችሁም በጸሎት አስቡ። ወስብሐት ለእግዚአብሔር። መልካም የፍልሰታ ጾም ለኦርቶዶክሳውያን በሙሉ። በስመ